ሰላም ጣፋጭና ተወዳጆቹ የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? እንዴት ነው ጊዜያችሁ፣ ሳምንታችሁ? በጣም ጥሩ ነው አይደለ? በጣም ደስ ይላል። ልጆችዬ ትምህርታችሁንም በአግባቡ እየተከታተላችሁን አይደል? በጣም ጎበዞች። መቼም ከኔ ጋርም የምንሰራቸውን የተለያዩ የፈጠራ ስራዎች በየቤታችሁ ጊዜ ሰጥታችሁ መስራታችሁንም አልተዋችሁ። ደስ ይላል። ልጆችዬ ለዛሬ አንድ ቆንጆ ስራ ይዤላችሁ እንደምመጣ ነግሬያችሁ ነበር አይደል? እስኪ ማን ጎበዝ ነው የሚያስታውሰኝ? በጣም ጎበዞች ሁላችሁ። እዚች ጋር ያለችውን በሶፍት ካርቶን ወይም ሶፍት ውስጥ በሚገኘው ክቡ ካርቶን የተሰራችውን እቺን የምታምረዋን በኤሊ ቅርጽ የተሰራችውን የእርሳስ፣ የላጲስ፣ የተለያዩ ነገሮች ማስቀመጫ እያያችሁን አይደል? ዛሬ የምንሰራው እንደዚች የምታምረዋን ስራ ነው። ታዲያ እንደዚች ቆንጆዋን የእርሳስ፣ የእስክሪብቶ፣ የተለያዩ ነገሮች ማስቀመጫ ለመስራት የሚያስፈልጉን ነገሮች አሉ። በዋነኛነት እዚህ ጋር እንደምታዩቸው አይነት የሶፍት ካርቶን ወይም ሶፍት ውስጥ የምናገኘውን ካርቶን ያስፈልገናል። በተጨማሪ ደግሞ የክላሰር ወይ የ chart ወረቀት፣ ጠንከር ያለ ወረቀት፣ ማጣበቂያ፣ እርሳስ፣ መቀስ እንዲሁም ደግሞ marker፣ እነዚህ ነገሮች ያስፈልጉናል። እነዚህ ጋር ያሉትን ነጠብጣቦች ደግሞ ለመስራት ካገኛችሁ ቀለም ያለውን የብርቱካናማ ቀለም ወረቀት፣ ከሌለው ግን በ color መስራት ስለሚቻል ወይ ቤታችሁ ባለው በውሃ color፣ በእንጨት color መስራት ስለሚቻል በሱ መጠቀም ይቻላል። እሺ ልጆችዬ፣ በነገራችን ላይ የሚያስፈልገን ሶስት የሶፍት ወረቀት ነው ብያችኋለሁ አይደለ? ሁለቱን በዚህ አይነት መንገድ አዘጋጅቻለሁ። አንዱን ደግሞ እንዴት እንደሚሰራ አሳያችኋለሁ። እዚህ ጋር ቢጫ ወረቀት ያስፈልገናል አይደል? አሁን በቢጫ ወረቀት ለመስራት ሁለቱ በቢጫ ወረቀት ተሸፍነዋል። እዚህ ጋር ያለውን የሶፍት ወረቀት ደግሞ እዚህ ጋር ባለው ቢጫ ወረቀት በመጀመሪያ እንሸፍነዋለን፣ ተመሳሳይ እንዲሆንልን ማለት ነው። ከለካንና የሚበቃንን ያህል ከመጠንን በኋላ በማጣበቂያችን እናጣብቃለን። ሳሳ ያለ ማጣበቂያ እንዲህ ዙሪያውን የሶፍቱን ወረቀት በመቀባት፣ ይቅርታ ልጆች፣ የሶፍቱን ካርቶን በመቀባት በመጀመሪያ እንደዚህ እናመቻቸዋለን። ከዛም ያዘጋጀነውን ወረቀት ወስደን በስሱ ቀስ ብለን እንዳይጨማደድ አድርገን እናጣብቃለን። ልጆችዬ ስንለጥፍ ትርፍ ከመጣብን እንደዚህ ቀስ ብለን በመቁረጥ ትርፉን ወረቀት እናወጣለን። ይህንን ደግሞ እንደዚህ ወደ ውስጥ አድርገን መክተትም ቆርጠን ማውጣትም እንችላለን። እሺ ልጆች፣ በዚህ አይነት መልኩ ሶስት የሶፍት ካርቶኖችን ቢጫ ቀለም ያለውን ወረቀት እንደዚህ አጣብቀን በዚህ አይነት መልኩ አንድ አይነት አድርገን አሳምረን አዘጋጅተናል። በነገራችን ላይ ልጆች ይህ በአካባቢያችሁ ቀለም ያለውን ወረቀት ማግኘት የማትችሉ ከሆነ ባላችሁ በልሙጥ ወረቀት ወይም በነጭ ወረቀት መጠቀም ይቻላል። እንደዚህ አድርገን ከጨረስን በኋላ ሶስቱን ለማጣበቅ እንዲረዳን እዚህ ጋር ባለው ወረቀት ቀስ ብለን እንደዚህ እንቆርጥና ሶስቱንም ካርቶኖች አያይዘን እናጣብቃቸዋለን። እዚህ ጋር ስለሚበዛ አስተካክለዋለሁ። ልክ ይመስለኛል ልጆች። አሁን ይሄንን እየወሰድን ልጆችዬ እንደዚህ አድርገን ካዘጋጀን በኋላ እያንዳንዱን የሶፍቱን ካርቶኖች እየወሰድን እዚህ ጋር ባዘጋጀነው የክላሰር ወይም የ chart ወረቀት ላይ ወይም እናንተ በአካባቢያችሁ ባገኛችሁትና ባዘጋጃችሁት ወረቀት ላይ እንዲህ አድርገን እናጣብቃለን። እሺ ልጆች፣ እንደዚህ አድርገን ካጣበቅን በኋላ ጫፎቹ ወጥቶብን ከሆነ እንደዚህ አይነት መንገድ እንደዚህ እያደረግን በመቀሱ እየቆረጥን እናወጣቸዋለን።
አሁን ልክ ሆኖልናል። እሺ ልጆች፣ አሁን ደግሞ እንደዚች የምታምረዋን የኤሊን የፊቷን ቅርጽ ደግሞ እንሰራለን። ከዛም አይኗን የተለያዩ ማድመቂያዎች የሰራንበትን ደግሞ እንሰራላታለን። እሺ ልጆች፣ በዚህ አይነት መልኩ የኤሊያችንን የፊት ቅርጿንና የጀርባ ክፍሏን ሰርተናል። ቅድም እንደነገርኳችሁ አይን እንሰራላታለን። የፊት ክፍሎቿን በደንብ አድርገን እናደምቃለን። ታዲያ ልጆችዬ እናንተም በየቤታችሁ በጥንቃቄ ቆንጆ አድርጋችሁ ስሩ። እሺ አሁን እንደዚህ አድርገን ስለጨረስን በመጀመሪያ እስኪ እናጣብቅና የሚሆን መሆኑን እንይ። Wow በጣም ያምራል አይደል ልጆችዬ? አሁን ወደ ማጣበቁ እንሄዳለን። እዚህ ጋር የግማሽ ጎኑን ክፍል ብቻ እንደዚህ ማጣበቂያው እናደርግና ታምራለች አይደል ልጆችዬ? በቀጣይ ደግሞ እዚህ ጋር በተረፈኝ የጭራዋን ክፍል ደግሞ እሰራለሁ። እዚህ አድርጌ በመቀስ በቅርጹ ቆንጆ አድርጌ ቆርጬ አወጣለሁ። እሺ ልጆች ተመልከቱ። በዚች እንደዚች አድርገን ቆርጠን ደግሞ የጭራዋን ክፍል ማድረግ ስለምንችል እንደዚች ትንሽ እጥፍ እናረጋትና ለማጣበቅ ምቹ እንድትሆንልን ከዛም ማጣበቂያችንን ቀብተን እናጣብቃለን ማለት ነው። አያችሁ ልጆችዬ ታምራለች አይደል? አሁን ደግሞ ምንድነው የቀረን? እዚህ ጋር በብርቱካናማ ቀለም ቅርጻቸውን መጠናቸውን ትንሽና ትልቅ ክብ እያደረግን በመቁረጥ እሱን እናጣብቃለን። ከዛም ደግሞ በተጨማሪ የእግር ቅርጽ እንሰራላታለን። አሁን የምንሰራላት የእግር ክፍሏን ነው። ወረቀቶችን ደረብረብ አድርገን ስንቆርጥ ልጆች እኩል ሆኖ ይወጣልናል። ተመሳሳይ ቅርጽ ማግኘት እንችላለን ማለት ነው። እዚህ አድርገን ከጨረስን በኋላ አሁን ማጣበቅ ብቻ ነው የቀረን። እንደዚህ እናደርግና በመጀመሪያ ከአይኖቿ ትንሽ ከፍ ብለን ሶስት ቦታ እናጣብቃለን። አንድ ትልቅ፣ ሁለት ትንንሽ መጠን ያላቸው ክቦች አድርገን በመቀጠል ደግሞ አንገቷ አካባቢ እንሂድና ልክ እንዳሁኑ አንድ ትንሽ አንድ ትልቅ አድርገን እናጣብቃለን። እነዚህ ሶፍቶቹ ካርቶን ላይ እናጣብቃለን። በዚህ አይነት መልኩ ነጠብጣቡን ካጣበቅን በኋላ ልጆችዬ በቀጣይ ደግሞ እግሯን እዚህ ጋር እንሰራላታለን። ለእያንዳንዱ ሁለት ሁለት አድርገን እናጣብቃለን።
የቀረንን ክቦች ደግሞ ጭራዋ ላይ እንለጥፋለን። ተመልከቱ ልጆችዬ እንዴት የሚያምር ቆንጆ የእርሳስ፣ የእስክሪብቶ፣ የላጲስ የተለያዩ ነገሮች ማስቀመጫ በቀላሉ በሶፍት ካርቶን እንደሰራን ያምራል አይደል? የመረጥናት ቅርጽ ደግሞ ኤሊ ነው። በኤሊ ቅርጽ እንደዚህ የሚያምር ቆንጆ ማስቀመጫ ሰራን። እስኪ እዚህ ጋር ያሉኝን እቃዎች ላስቀምጥበት። ይሄ ስለሚከብደው አይችለውም። አያችሁ ልጆችዬ በቀላሉ ብዙ ነገሮቻችንን እንዳይበላሹብን በጥንቃቄ ለማስቀመጥ ይረዳናል። ስለዚህ ልጆች እናንተም በየቤታችሁ በቀላሉ የሶፍት ካርቶኖችን ስለምታገኙ በሶፍት ካርቶኑ በመጠቀም እንደዚህ እቃዎቻችሁን ማስቀመጫ በመስራት መጠቀም ትችላላችሁ። ልጆችዬ በዛውም ደግሞ የራሳችሁን የፈጠራ ችሎታዎች ታዳብራላችሁ። ለእቃችሁም ጥንቃቄ ደግሞ ቆንጆ እቃ ማዘጋጀት ትችላላችሁ ማለት ነው። ሁላችሁም ወዳችሁታል አይደል? በጣም ጎበዝ ልጆችዬ። ልክ እንደ ዛሬው ደግሞ በሚቀጥለው ሳምንት አንድ ቆንጆ ስራ ይዤላችሁ እመጣለሁ። በሚቀጥለው ሳምንት ስንገናኝ የምንሰራት ጉንዳንን ነው። በወረቀት በቀላሉ የምትሰራውን ጉንዳን በአካባቢያችሁ በቀላሉ ማግኘት የምትችሉ ከሆነ ጠንከር ያለ ወረቀት፣ ማርከር፣ መቀስ፣ መጠምለያ እና ማጣበቂያ እነዚህ ነገሮች አዘጋጅታችሁ ዛሬ እንደዚች የምታምረዋን ቆንጆዋን በኤሊ ቅርጽ የተሰራችውን ደግሞ የሶፍት ካርቶን ማስቀመጫም ሰርታችሁ ትጠብቁኛላችሁ አይደል? በጣም ጎበዝ ልጆች እያመሰግናለሁ። ሁሌም እንደምላችሁ ራሳችሁን ጠብቁ፣ ለትምህርታችሁም ትኩረት ስጡ። እሺ ልጆችዬ፣ በጣም ወዳችኋለሁ። በጣም ትናፍቁኛላችሁ። ቻው ቻው የኢትዮጵያ ልጆች።